በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ንዌጥን በረድኤተ እግዚአብሔር መቅድመ ባሕረ ሐሳበ ነገሩ ለቅዱስ ዲሜጥሮስ ሊቀ ጳጳሳት ዘእስክንድርያ ዘነበረ ዲበ መንበረ ማርቆስ ወንጌላዊ። ጸሎቱ ወበረከቱ የሀሉ ምስለ ኩልነ ሕዝበ ክርስቲያን ለዓለመ ዓለም። በአብ ስም አምነን አብን ወላዲ ብለን፣ በወልድ ስም አምነን ወልድን ተወላዲ ብለን፣ በመንፈስ ቅዱስ ስም አምነን መንፈስ ቅዱስን ሰራጺ ብለን፣ ምንም ለአጠይቆተ ሰለስቱ አካላት በስም በግብር በአካል ሶስት ብንል፣ በባህሪ በሕልውና በፈቃድ አንድ አምላክ ብለን አምነን በእግዚአብሔር አጋዥነት ባሕረ ሐሳብን ለማውጣት እንጀምራለን። በእግዚአብሔር አጋዥነት አለ። ስንኳን መንፈሳዊ ሥጋዊ ቢሆን ቅሉ አርስ፣ ቆፍር፣ እጽፍ፣ እደጉስ፣ አነብ፣ ተረጉም፣ እማር፣ አስተምር ቢሉ ያለ እግዚአብሔር ፈቃድ አይፈጸምምና። ወኩላኬ ፍድፋዴ እንተ ይገብራ ብእሲ ኢትትፌጸም ዘእንበለ ፈቃደ እግዚአብሔር በከመ ይቤ ቃሉ ለልዑል እስመ ዘእንበሌየሰ ኢትክሉ ገቢረ ወኢምንተኒ እንዲል። ባሕረ ሐሳብ አለ። ሐሳበ ባሕር ሲል ነው፣ የተዘዋወረ ቀለም ነው። ባሕር ያለው ዘመንን ነው። እስመ በመዳልው ደለወ ዓለመ ወበመስፈርት ሰፈራ ለባሕር ለባሕርከኒ አልቦቱ ሐሳብ እንዲል። ሐሳብንም ቁጥር ሲል ነው። ኢትትሐሰብዎሙ ወርቆሙ ወብሩሮሙ ብፁዓን እለ ተኀድገ ሎሙ ኃጢአቶሙ ወለእለ ኢሐሰበ ሎሙ ኩሎ ጌጋዮሙ እንዲል። ጥንተ ነገሩስ እንደምን ነው ቢሉ ቅድመ ዓለም እንደ ዛሬ ሁሉ አንድነቱ ሶስትነቱን ሳይጠቀልለው፣ ሶስትነቱ አንድነቱን ሳይከፋፍለው በአንድነት በሶስትነት ሲሰለስ ሲቀደስ ይኖር ነበር። እምቅድመ ዓለም ወእስከ ለዓለም ሀሎ እግዚአብሔር በመንግስቱ፣ እግዚአብሔር በትሥልስቱ፣ እግዚአብሔር በመለኮቱ፣ እንዘ አሐዱ ሰለስቱ ወእንዘ ሰለስቱ አሐዱ ይሴለሱ በአካላት ወይትዋሐዱ በመለኮት እንዲል። ዓለም ሳይፈጠር ማን ያመሰግነው ነበር ቢሉ በሕሊና ሥላሴ የነበሩ መላእክት ደቂቀ አዳም ያመሰግኑት ነበር። አንድም ባህሪው ምስጉን ነው። እምቅድመ ይፍጥር መላእክተ ለቅዳሴ ኢተጸርዐ ስብሐተ አብ ወወልድ ወመንፈስ ቅዱስ አላ ስብሐቲሁ ምሉእ ውእቱ እግዚአብሔርሰ ንጉሥ ውእቱ እምቅድመ ዓለም እንዲል። ለዚህም ጌትነት ጥንት የለውም። በዚህ ጌትነት ሳለ ምስጋናው በባህሪው ብቻ እንደቀረ አውቆ ዓለምን ልፍጠር ብሎ አሰበ። አስቦም አልቀረ ፈጠረ። ምንና ምንን ቢሉ ሰውና መላእክትን ስሙን ለመቀደስ ክብሩን ለመውረስ፣ የቀረውን ፍጥረት ለአንክሮ ለተዘክሮ ለምግበ ሥጋ ለምግበ ነፍስ ፈጠረ። ወኩሉ ዘተፈጥረ ለመፍቅደ ነባብያን ቦ እምኔሆሙ ለምህሮ ወቦ እምኔሆሙ ለአንክሮ ወቦ እምኔሆሙ ለተዘክሮ ወቦ እምኔሆሙ ለተገብሮ። ወለእመ ፈቀድከ ታእምር ዘንተ ብከ መምህር ወሰማዕት ዘይመርሓሁ ለልብከ ኀበ አእምሮተ እግዚአብሔር ወዘኢያስተርኢ እግዚአብሔር እምፍጥረተ ዓለም ይትዐወቅ በፍጥረቱ ወዘኢየኀድግ ርእሶ ዘእንበለ ሰማዕት እንዲል። ጌታ የፈጠረው ፍጥረት እያንዳንዱ ቢቆጠር ፍጡር ቆጥሮ ባልፈጸመውም ነበር። ነገር ግን ብዙውን አንድ ብዙውን አንድ እያሉ እየወገን እየወገኑ ቢቆጥሩት ከእሁድ እስከ ዓርብ የፈጠረው ፍጥረት 22 ነው። ወኮነ 22 ዘመደ እንዲል ይህን በሥነ ፍጥረት መጽሐፍ ይመለከቷል። በዕለተ ዓርብ ከምድር አፈር ነስቶ አዳምን በነግህ ፈጠረው። ሔዋንም በ3 ሰዓት ፈጠራት። እርሱን በ40 ቀን እርሷን በ80 ቀን በመንፈስ ቅዱስ አክብሮ በነፍስ ሕያዋን አድርጎ ሰባቱን ሀብታት አሳድሮ ከሰማይ በታች ከምድር በላይ ያለውን ሁሉ ብሉ፣ ጠጡ፣ ግዙ፣ ንዱ ብሎ በገነት አስቀመጣቸው። ሰባቱ ሀብታት ማን ማን ናቸው ቢሉ መንፈሰ አእምሮ፣ መንፈሰ ለብዎ፣ መንፈሰ ጥበብ፣ መንፈሰ ፈሪሃ እግዚአብሔር፣ መንፈሰ አጽንኦ፣ መንፈሰ ኃይል፣ መንፈሰ ሃይማኖት ናቸው። አዳም 7 ዓመት ሙሉ በሕጉ ጸንቶ ኖሯል። ከዚያ በኋላ ግን ምክረ ከይሲን ሰምቶ አምላክነትን ሽቶ ዕፀ በለስን በልቶ ከፈጣሪ ጋር ተጣልቶ ከገነት ወጣ። በፈታሂነቱ አንጻር መሐሪነቱን ተመራምሮ አውቆ ንስሐ ቢገባ ጌታ በሐሙስ ዕለት ወበመንፈቃ ለዕለት እትወለድ እምወለተ ወለትከ ወእድኅክ ውስተ መረብከ ወእትቤዘወከ በመስቀልየ ወበሞትየ ብሎ ተስፋውን ነገረው። ያን ጊዜ ቁጥር ተጀምሯል። ኋላ ልጆቹ ነቢያት ይህን ቃል ይዘው እኩሌቶቹ በፀሐይ፣ እኩሌቶቹ በጨረቃ፣ እኩሌቶቹ በከዋክብት ብርሃን ዘመንን ሲቆጥሩ ኖረዋል። ቀን ሲደርስ አምባ ይፈርስ እንዲሉ 5500 ዘመን ሲፈጸም ጌታ በዘመነ ዮሐንስ በወርሃ መጋቢት 29 እሁድ ቀን ተጸንሶ በዘመነ ማቴዎስ በወርሃ ታኅሳስ 29 ማክሰኞ ቀን ተወለደ። ተወልዶም ሕግ ጠባያዊን ሕግ መጽሐፋዊን እየፈጸመ አደገ። ሕግ ጠባያዊ አምላክ ነኝና ዕለቱን ተወልጄ ዕለቱን ልደግ አለማለት በየጥቂቱ ማደግ ነው። በበሕቅ ልህቀ እንዘ ይትኤዘዝ ለአዝማዲሁ እንተ ይእቲ እሙ እንዲል ወለይእቲ እሙም ይላል። ሕግ መጽሐፋዊ ሕገ ኦሪትን መፈጸም ነው። እግዚአ ለኦሪት ገብረ በሕገ ኦሪት ከመ ይሳየጦሙ ለእለ ውስተ ኦሪት ገብረ በሕገ ኦሪት እንዲል። ሕገ ኦሪትን መፈጸም ቅሉ እንደምን ነው ቢሉ በ8 ቀን ቤተ ግዝረት፣ በ40 ቀን እጉለ ርግብ ዘውገ ማዕነቅ ይዞ ወደ ቤተ እግዚአብሔር መግባት፣ ከዓመት 3 ጊዜ ለገቢረ በዓል ወደ ኢየሩሳሌም መውጣት ነው። ሰለስተ ጊዜያተ ለለ ዓመት ለያስተርኢ ተባዕትከ ለበዓል ዘሰ የዐርገ ለበዓል ርጉም ውእቱ እንድትል ኦሪት። በሌሎቹ ሌዋውያን ከ20 ዓመት በታች እንዳይወጡ ሥርዓት ተሰርቶባቸዋል። ጌታ ግን በ12 ዓመቱ ወጥቷል። መውጣቱም ለማስተማር ነው እንጂ ለሌላ አይደለም። እንዲህ አድርጎ 30 ዘመን ሲመላው በእደ ዮሐንስ በፈለገ ዮርዳኖስ ተጠምቆ የባሕሪ ልጅነቱን ከአብ ከመንፈስ ቅዱስ አስመስክሮ ገዳመ ቆሮንቶስ ገብቶ 40 መዓልት 40 ሌሊት ጾመ። መዋዕለ ጾሙ ሲፈጸም ዲያብሎስ በሦስቱ አርእስተ ኃጣውእ ተፈታተነው። ሦስቱ አርእስተ ኃጣውእ ማን ማን ናቸው ቢሉ ትዕቢት፣ ፍቅረ ንዋይ፣ ስስት ናቸው። በትዕቢት ቢመጣበት በትሕትና፣ በስስት ቢመጣበት በትዕግስት፣ በፍቅረ ንዋይ ቢመጣበት በጸሊአ ንዋይ ድል ነስቶታል። የዲያብሎስ ዋናዎቹ ሦስቱ ጦሮች እሊህ ናቸው። ዛሬም ሰው ሁሉ እሊህን ኃጣውእ ድል ከነሳ ሌሎቹ ኃጣውእ አይቆሙለትም። ከዚህ በኋላ ምድረ እስራኤል ገብቶ ትምህርት ተአምራት ጀመረ። የቃሉን ትምህርት ሰምተው የእጁን ተአምራት አይተው ከብዙ መንደር ከ10 አህጉር ተውጣጥተው የአምስት ገባ ያህል ሰዎች ተሰበሰቡ። ከእነዚህም 120 ቤተሰቡን ይመርጣል። 120 ቤተሰብ የተባሉ 12ቱ ሐዋርያት፣ 36ቱ ቅዱሳት አንስት፣ 72ቱ አርድእት ናቸው። እሊህም ትምህርት ተአምራት አይከፈልባቸውም፣ በምሴት አይከለክላቸውም። ከዋለበት ይውላሉ፣ ካደረበት ያድራሉ። በሌሎቹ ግን ትምህርት ተአምራት ይከፈልባቸዋል፣ በምሴት ይከለክላቸዋል። ለ12ቱ ነገደ እስራኤል በየዕጣቸው እየገባ ወር ወር ያስተምራቸው ነበር። እንዲህ አድርጎ ለ12ቱ ነገደ እስራኤል 3 ዓመት ከ3 ወር አስተምሮ ትምህርት በምርት ሲረዳለት አይቶ ለመድኃኒተ ዓለም በቀራንዮ ተሰቀለ። ወገብረ መድኃኒተ በማእከለ ምድር ወኢይደልዎ ለነቢይ መዊት በአፍአ ዘእንበለ በኢየሩሳሌም እንዲል። ተሰቅሎ ሞቶ በሞቱ ዓለምን አድኖ 3 መዓልት 3 ሌሊት በከርሰ መቃብር አድሮ ተነሳ። ወአመ ሣልስት ዕለት እትነሣእ ወአመ ሣልስት ዕለት ሶጣ ለነፍሱ ውስተ ሥጋሁ እንዲል። ተነስቶም 40ውን ቀን ለሐዋርያት መጽሐፈ ኪዳንን ሲያስተምራቸው ሰነበተ። የትንሣኤ፣ የአግብኦተ ግብር፣ የጥብርያዶስ። ወዝንቱ ሣልሱ እንዘ ያስተርእዮሙ እግዚእ ኢየሱስ ለአርዳኢሁ ተንሢኦ እምነ ምውታን እንዲል። በጸናው መናገር ነው እንጂ ለሁለቱም ለሦስቱም ሳይገለጥላቸው ውሎ አድሮ አያውቅም። ከዚህ በኋላ አንትሙሰ ንበሩ ሀገረ ኢየሩሳሌም እስከ ትለብሱ ኃይለ እምአርያም ብሎ ትእዛዙን አዟቸው ተስፋውን ነግሯቸው አረገ። በተነሳ በ50ኛው ባረገ በ10ኛው ቀን ለሐዋርያት መንፈስ ቅዱስን ላከላቸው። እስከዚያ ድረስ ወዴት ኖሯል ቢሉ በ10ኛው ማዕረግ ያለን እኛ ነንና እኛን ወደ ጥንት ቦታችን እንደመለሰን ለማጠየቅ፣ አንድም በዘጠኙ ከተማ ሥጋዌውን ያላወቁ መላእክት ነበሩና እነዚያን ሲያስተምር ነው። ምን ነው ከዚህ ሆኖ ያላስተማራቸው? ፈጣሪ ፍጡር ይመስል አንዱን ስራ ሲሰራ አንዱ ይከለከልበታል ቢሉ ሐተታ ከቀደመው ይገባል። አንድም እኔ 10ሩን ቃላት 10ሩን ሕዋሳት ጠብቄ መንፈስ ቅዱስን ሰጠኋችሁ። እናንተም 10ሩን ቃላት 10ሩን ሕዋሳት ብትጠብቁ ኃይለ መንፈስ ቅዱስን ለሌላው ትሰጣላችሁ ለማለት። ሐዋርያትም መንፈስ ቅዱስን ተቀብለው ፍሩሃን የነበሩ ጥዋን ሆኑ። በአእምሮ ጎለመሱ፣ ምስጢር ተረጎሙ። ከብሌት ታደሱ። ብሌት ኃጢአት፣ ተሐድሶ ልጅነት። ልጅነትንስ በዕለተ ሐሙስ በሕጽበተ እግር አግኝተውታም ብሎ ብሌት ፍርሃት፣ ተሐድሶ ጥብዓት። አንድም ብሌት ድንቁርና፣ ተሐድሶ እውቀት። አንድም ብሌት በአንድ ቋንቋ መናገር፣ ተሐድሶ በ72 ቋንቋ መናገር ነው። ከዚህ በኋላ ዓመተ ዘኅብረት መዲናቸው ኢየሩሳሌምን ሲያስተምሩ ኖሩ። ወነበሩ ሐዋርያት ዓመተ ፍጽምተ በኢየሩሳሌም እንዲል። ከዚያም በኋላ ሐዋርያት ጌታ ሁሩ ወምሃሩ ያላቸውን ያውቃሉና ለስብከተ ወንጌል ሲፋጠኑ ይህን ባሕረ ሐሳብ ሳያስተምሩት ቀርተዋል። አንድም አስተምረውታል። ይኸውም ይታወቅ ዘንድ ሐዋርያት በዲድስቅልያ ወይኩን በዓለ ትንሣኤ ዘእንበለ እሁድ ብለዋል። አንድም ዲሜጥሮስ እንዲነሳ በመንፈስ ቅዱስ አውቀው ስሙ ይጠራበት ብለው ትተውታል። የኋላ ሰዎች ግን ከዘመን ብዛት የተነሳ ቁጥር ከቁጥር እየተፋለሰ ቢያስቸግራቸው ጾመ ነነዌን ጾመ ኢየሱስን በጥር እየጀመሩ ሕማማትን በየካቲት እያደረጉ በዓል ሳይይዙ ከጾም ላይ ያርፉ ነበር። በዓለ ትንሣኤንም ሰኞ፣ ማክሰኞ፣ ረቡዕ፣ ሐሙስ ቀን ያውሉት ነበር። ይህ ሲያያዝ እስከ ዘመነ ዲሜጥሮስ ደርሷል። ዲሜጥሮስ ማለት መስታወት መነጽር ማለት ነው። መስታወት አለው። መስታወት በጥርስ ያለ እድፍን በራስ ያለ ጉድፍን ያሳያል። እርሱም የተበተኑ አጽዋማትንና በዓላትን ሰብስቦ ያሳያልና መስታወት አለው። መነጽር አለው። መነጽር የራቀውን አቅርቦ የረቀቀውን አጉልቶ የተበተነውን ሰብስቦ ያሳያል። እርሱም የተበተኑ አጽዋማትንና በዓላትን ሰብስቦ የራቁ አዝማናትን አቅርቦ ያሳያልና መነጽር አለው። ይህም ዲሜጥሮስ ጌታ ባረገ በ180 በ480 የሚሉ አሉ። በእስክንድሪያ ሊቀ ጳጳሳት ሆኖ ተሾመ። ጥንተ ነገሩስ እንደምን ነው ቢሉ አርማስቆስ ደማስቆስ የሚባሉ ሁለት ወንድማማቾች ሰዎች ነበሩ። በረሃብ ምክንያት ተሰደው ወደ ብሔረ ሞዓብ ሄዱ። ሚጠት ሳይደርስ ልዕልታዌን የምትባለው የአጎቱ ልጅ ዘመዶቿ ሞቱ። ዘመናቸው አላውያን የበዙበት ክርስቲያን ያነሱበት ነበርና አካለ መጠን በማድረሳቸው ነፃ ነፍስ ከሚፈርስ ነፃ ሥጋ ይፍረስ ብለው አጋቧቸው። ሥርዓተ መራዊ ወመራትም ያድርሱ ብለው መጋረጃ ጥለውባቸው ወጡ። እርሷም ወንድሜ ይህን ነገር ያሰብኸው እኔን ንቀህ ነው ወይስ ተዘምዶውን አለችው። እርሱም እኔስ ተዘምዶውንም አንቺንም ንቄ አይደለም፣ የእናት የአባት ፈቃድ ማፍረስ ይሆንብኛን ብዬ ነው እንጂ ፈቃድሽማ ከሆነ ለምን በድንግልና አንኖርም አላት። እርሷም እሺ በጎ አለችው። እንኪያስ አንቺንም ለሌላ እኔንም ለሌላ እንዳያጋቡን አብረን እንኑር አላት። ይሁን እሺ አለችው። ከዚያ በኋላ አንድ ምንጣፍ አንጥፈው አንድ ልብስ ለብሰው ከአንድ አልጋ ተኝተው በግብረ ሥጋ ሳይገናኙ እየጸለዩ 48 ዘመን ኖረዋል። ይኸውም ይታወቅ ዘንድ መልአኩ ቅዱስ ሚካኤል ቀኝ ክንፉን ለርሱ ግራ ክንፉን ለርሷ አልብሷቸው አድሮ በነግህ በአምሳለ ርግብ ወጥቶ በመስኮት ሾልኮ ሲሄድ ያዩት ነበር። በመስኮት ሾልኮ ሲሄድ ያዩት ነበር። እንዘ ንሕነሂ ንሬኢ ዘከመ መልአከ እግዚአብሔር ንስረ እንዘ ይጼልል ክንፎ ዘየማን ላዕሌየ ወክንፎ ዘጸጋም ላዕሌሃ እምጊዜ ንነውም እስከ ጽባሕ ወእምዝ ይትኀባእ በመዓልት እንዲል። ያን ጊዜ ዩልዮስ ዩልያኖስ የሚባል በማርቆስ ወንበር 16ኛ ሆኖ የተሾመ አንድ ሊቀ ጳጳስ ነበር። ከዕለታት በአንዳቸው ቀን ሕዝቡን ሰብስቦ እኔ አረጀሁ አፈጀሁ፣ ከእኔ ቀጥሎ የሚሾምላችሁን ሰው ምረጡ አላቸው። ሕዝቡም አባታችን አንተ ሱባኤ ገብተህ የሚሾምልንን ሰው አይተህ ንገረን እንጂ እኛማ በምን አቅማችን አሉት። እርሱም በሉ እናንተም ጸልዩ እኔም እጸልያለሁ ብሎ ሱባኤ ቢገባ መልአኩ መጥቶ ያለ ጊዜው ያፈራ 3 የወይን ዘለላ የሚያመጣልህ ሰው አለ፣ ካንተ ቀጥሎ የሚሾመው እርሱ ነው አለው። እርሱም ሱባኤውን አድርሶ ሲወጣ ልጆቼ የሚሾምላችሁን ሰው አገኛችሁት አላቸው። አባታችን አላገኘንም አሉት። እርሱም 3 የወይን ዘለላ የሚያመጣልኝ ሰው አለ፣ ከእኔ ቀጥሎ የሚሾመው እርሱ ነው አላቸው።
ይህም ዲሜጥሮስ ድኮ ታጣቂ፣ ሞፈር አራቂ፣ ወይን አጽዳቂ ነበርና ከዕለታት በአንዳቸው ቀን ከወይኑ ቦታ ቢገባ ያለ ጊዜው ያፈራ ሶስት የወይን ዘለላ አገኘ። ያን ወስዶ ለሚስቱ ሰጣት። እርሷም ይህንስ እኛ ልንበላው አይገባ፣ ወስደህ ለሊቀ ጳጳሱ ሰጥተህ አንድ አቡነ ዘበሰማያት ተቀብለህበት ና አለችው። እርሱም ወስዶ ለሊቀ ጳጳሱ ሰጥቶ አቡነ ዘበሰማያት ተቀብሎበት ሲመለስ ለሕዝቡ አያችሁት፣ ከእኔ ቀጥሎ የሚሾመው ይህ ነው አላቸው። ሊቀ ጳጳሱም አልሰነበተም፣ ወዲያውኑ አርፏል። ሕዝቡም ሊቀ ጳጳሱን ቀብረው ሲመለሱ ወንበር ያለ መምህር አያድርምና ሄደው ቅዱስ ዲሜጥሮስን ተሾምልን አሉት። እርሱም እንደኔ ያለ ያልተማረ መሀይም ወዲህ ባለሚስት በንጹሑ በድንግሉ በማርቆስ ወንበር መቀመጥ እንደምን ይቻለኛል? አይሆንም አላቸው። እነርሱም አባታችን ነግሮናልና ይልቁን ተሾምልን ብለው ግድ አሉት። እርሱም እንኪያስ በሀገራችን ሊቀ ጳጳስ ሲሾም ምን ስራ ሰርቶ ይሾማል አላቸው። እነርሱም አንተ አልተማርሁም ብትለን ነው እንጂ አባታችንማ አንቀጸ ብፁዓንን አንቀጸ አባግዕን አንብቦ ተርጉሞ ያሰማን ነበር፣ በዘጠኙም በዓላተ ወልድም ቀድሶ ቆርቦ ያቆርበን ነበር አሉት። እርሱም መጽሐፍ አምጡልኝ ብሎ ሲያመጡለት ተቀብሎ ያልተማረውን አንቀጸ ብፁዓንንና አንቀጸ አባግዕን አንብቦ ተርጉሞ ያሰማቸው ጀመር። ያን ጊዜ በመንፈስ ቅዱስ መጻሕፍተ ብሉያትና ሐዲሳት ተገልጠውለታል። በበነጉ እሁድ በዓለ ጰራቅሊጦስ ነበርና ሥጋውን ደሙን ሊያቀብላቸው ቅዳሴ ገባ። ምዕመናኑም ሥጋውን ደሙን ለመቀበል ቀርበው ሳሉ ሥጋውን ደሙን ለመቀበል የበቃው ሰው ከብርሌ ከብርጭቆ ጠርቶ ከፀሐይ ሰባት እጅ አብርቶ እየታየው አንተ በቅተሃል ተቀበል ብሎ ያቀብለዋል። ያልበቃው ሰው ደግሞ ከቁራ ሰባት እጅ ጠቁሮ እየታየው አንተ አልበቃህም አትቀበል፣ ቆይ ንስሐ ግባ እያለ ይመልሰው ጀመር። ወአንጐርጐሩ ሕዝብ ላዕሌሁ ለዲሜጥሮስ ይላል። ሕዝቡም የዛሬውስ ሊቀ ጳጳስ የራሱን ማዕስቡን አቅፎ እያደረ እኛን አንተ በቅተሃል ተቀበል፣ አንተ አልበቃህም አትቀበል እያለ ከምዕመናን ይለየን ከቤተ እግዚአብሔር ያስወጣን ጀመር እያሉ ያንጎራጉሩና ያሙት ጀመር። አምተውም አልቀሩ፣ ከሳሽ ሸፋች አስነስተው የሐሰት ምስክር አስፈልገው ከንጉሱ ዘንድ ከሰሱት። እርሱም ተንኮላቸው በመንፈስ ቅዱስ ተገልጦለት ከውሃ ላይ እሳት ከእሳት ላይ ዳመቶ አድርጎ በአገልግል ለንጉሱ ልኮለታል። ንጉሱም እሳቱን ውሃው ሳያጠፋው ዳመቶውን እሳቱ ሳያቃጥለው አይቶ እነዚያን ከሳሾች ሰዎች አስጠርቶ ይህ ሰው ደግ ሰው ነው፣ በእኔ ዘመን አይከሰስም አይወቀስም አላቸው። ይኸውም ይታወቅ ዘንድ የእነርሱ መልእክተኞች በፊት ተነስተው በ30 ቀን ሲደርሱ የእርሱ መልእክተኞች በኋላ ተነስተው በ7 ቀን ደርሰዋል። የእነርሱ መልእክተኞች በፊት ተነስተው በ30 ቀን መድረሳቸው በ30 በ30 የመግደፉ፣ የእርሱ መልእክተኞች በኋላ ተነስተው በ7 ቀን መድረሳቸው በ7 በ7 የመግደፉ ምሳሌ ሆኗል። ከዚያ በኋላ ስንኳን ደጉን ሊቀ ጳጳስ ማማት ይቅርና ኃጥኡንም ማማት ያስጎዳልና መልአኩ መጥቶ ሕዝቡ አንተን እያሙ በሐሜት የሚጎዱ ሆነዋልና ኢትፍቅድ አድኅኖ ርእስከ አላ ክሥት ዘሀሎ ማእከሌከ ወማእከለ ብእሲትከ ይላል። በአንተና በሚስት መካከል ያለውን ምስጢር ግለጥላቸዋል። እርሱም ውዳሴ ከንቱ ይሆንብኛል ብዬ ነው እንጂ እስከ ዛሬስ ድረስ መች ዝም እል ነበር ብሎ እንጨት እየያዙ እንዲሰበሰቡ ለሕዝቡ አዋጅ ነገረ። ሕዝቡም እንጨት እየያዙ ተሰበሰቡ። ያን እንጨት እንደ መስቀል ደመራ ደምሮ ቅዳሴ ገባ። ከቅዳሴ ሲወጣ ያን ደመራ አቃጥሎ ኦ አምላክ ዘለዓለም ቀዳሚ ወደኃሪ ዘአልብከ ጥንት ወኢተፍጻሜት እያለ ይጸልይ ጀመር። ሕዝቡም በምን ምክንያት ይሞትልን ይሆን ስንል በገዛ እጁ ከእሳት ገብቶ እንደ ጅማት ተኮማትሮ ሊቀርልን ነው እያሉ በሰው ሞት ይደሰቱ ጀመር። እርሱም ሚስቱን ከምቅዋመ አንስት ልዕልተ ወይን ብሎ ጠርቶ ስፍሒ አጽፋኪ ልብስሽን ዘርጊ ብሎ ከፍህሙ እየታፈነ ከልብሷ ላይ ጨምሮላታል። እርሷም ሴቱንም ወንዱንም እጅ ነስታ ብታፈሰው ልብሷስ እንኳን ሊቃጠል ከዛው ከማጉ አንድ ሳይቀነብር ተገኝቷል። ሕዝቡም አባታችን ነገሩ ምንድን ነው? እስኪ ግለጥልን አሉት። እርሱም እኔ እከብርበት እገንበት ብዬ አይደለም፣ እናንተ በሐሜት የምትጎዱ ብትሆኑ መልአኩ በአንተና በሚስት መካከል ያለውን ምስጢር ግለጥላችሁ ብሎኝ ልገልጥላችሁ ፈልጌ ነው። ይኸውም እነሆ ከዚች እህቴ ጋር ከተጋባን 48 ዘመናችን ነው። ነገር ግን እርሷ ሴት እንደሆነች እኔም ወንድ እንደሆንሁ እስከ ዛሬ ድረስ በግብረ ሥጋ አንተዋወቅም አላቸው። ሕዝቡም ኦ አቡነ ስረይ ለነ ብለው ከጫማው ወደቁ። እርሱም ይፍታሕ ወይኅድግ ያንጽሕ ወያስተስርይ ሊቀ ካህናት እግዚእነ ኢየሱስ ክርስቶስ ብሎ ናዟቸው ኃጢአታቸውን አስተስርዮላቸዋል። ዘአሰርክሙ በምድር ይከውን እሱረ በሰማያት ወዘፈታሕክሙ በምድር ይከውን ፍቱሐ በሰማያት እንዲል። ያን ጊዜ የኑዛዜ ሥርዓት በቅዱስ ዲሜጥሮስ ተጀምሯል። ይህም ቅዱስ ዲሜጥሮስ እኔስ የጌታዬ ፈቃድ ቢሆን ጾመ ነነዌ፣ ዐቢይ ጾም፣ ጾመ ሐዋርያት ከሰኞ፣ በዓለ ደብረ ዘይት፣ በዓለ ሆሳዕና፣ በዓለ ትንሣኤ፣ በዓለ ጰራቅሊጦስ ከእሁድ፣ በዓለ ስቅለት ከዓርብ፣ ርክበ ካህናት፣ ጾመ ድኅነት ከረቡዕ፣ በዓለ ዕርገት ከሐሙስ ቀን ባይወጡ በወደድሁ ነበር እያለ ይመኝ ነበር። ከዕለታት በአንዳቸው ቀን መልአኩ መጥቶ ነገር በምኞት ብቻ ይፈጸማል? ከቀኑ 7 ከሌሊቱ 23 ሱባኤ ገብተህ እየው አለው። ስለምን የሌሊቱን አብዝቶ የቀኑን አሳነሰው ቢሉ ቀን ቀን ሲፈርድ፣ ሲተች፣ የተጣላውን ሲያስታርቅ፣ የተበደለውን ሲያስክስ፣ የተቀማውን ሲያስመልስ ይውላል። በሌሊት ግን ይህ ሁሉ የለምና የሌሊቱን አበዛው። የሌሊቱን 23 ሱባኤ በሰባት ቢያባዙት 161 ይሆናል። ሲገደፍ ወይም ሲቀነስ 5 ጊዜ 30 11 ይቀራል። ይህን አበቅቴ በለው። ከሰርቀ መዓልትና ከሕጸጽ ጋር እየጨመርህ የሌሊት ማውጫ ይሁንህ ብሎታል። አበቅቴ ማለት አምደ ሌሊት፣ ስፍረ ሌሊት፣ የሌሊት ስፍር ቁጥር የሚገኝበት ተረፈ ዘመን ማለት ነው። ይኸውም ከሕጸጽና ከሰርቀ መዓልት ጋር እየተጨመረ የሌሊትና የጨረቃ ማውጫ ነው። ካህን ለእመ ገብረ ግብረ ሕማማት እንበለ ያዕሪ መዓልተ ወሌሊተ ይትመተር እምክህነቱ እንዲል መዓልትና ሌሊትን ማስተካከል ሳይችል በዓለ ትንሣኤን የሚያውል ካህን ቢኖር ከክህነቱ ይሻር ይላልና ይህን ባሕረ ሐሳብ ሲሆን ክርስቲያን ሁሉ፣ ያለዚያ ደግሞ ካህናትና መነኮሳት ሊማሩት ይገባል። ባሕረ ሐሳብን የማያውቅ ሰው የሆነ እንደሆነ ዘመነ አላውያን ይሆንና ተሰዶ ወደ አላውያን ሀገር ይሄዳል። በዚያ ጊዜ አጽዋማት የሚገቡባቸው ቀናትን አውጥቶ ለመጾምና በዓላት የሚውሉባቸውን ቀናት ለይቶ ለማክበር ይቸገራልና። ባሕረ ሐሳብን የማያውቅ ካህን ውሃ የሌለው ደረቅ ወንዝን ይመስላል። ውሃ የሌለው ደረቅ ወንዝ በዙሪያው ዛፉ በዝቶ ቅጠሉ ለምልሞ መንገደኞች አሻግረው ሲያዩት ውሃ ያለው መስሏቸው ከዚያ ወንዝ ደርሰን ከጥላው አርፈን ጥሬ ቆርጥመን ውሃችንን እንጠጣለን እያሉ በተስፋ ይሄዳሉ። ውሃ ሲያጡበት ጊዜ ያዝናሉ፣ ይተክዛሉ። ባሕረ ሐሳብን ያልተማረ ካህንም አምሞ ጠምጥሞ ሰናፊሉን አንሰርቶ ልብሱን አነጻጽቶ መነሳንሱን ይዞ እየተንጎራደደ ሲሄድ ምዕመናን አይተው ፍሬ ያለው መስሏቸው ይህስ የተማረ ነው፣ የአጽዋማት ቀናትን አውጥቶና የበዓላት ቀናትን ለይቶ ይነግረናል ብለው ሄደው ይጠይቁታል። ፍሬ ነገር ሲያጡበት ጊዜ አዝነው ተሰቀው ይመለሳሉ። ካህን ዘኢተምህረ መጽሐፈ ሐሳብ ይመስል ከመ ፈለግ ዘአልቦ ማይ ውስቴቱ ወከመ ሀገር ዘአልባ ጥቅም እንዲል። የቀኑን ሰባት ሱባኤ በሰባት ቢያባዙት 49 ይሆናል። ሲገደፍ ወይም ሲቀነስ 30 19 ይቀራል። ይህን መጥቅ በለው። ከዕለታት ተውሳክ ጋር እየጨመርህ የበዓላትና የአጽዋማት ማውጫ ይሁንህ ብሎታል። መጥቅ ማለት ጸዋዒ አስተጋባኢ ማለት ነው። ክብራሰ ለመጥቅዕ ቀዳሚ ይትአመር በኖኅ ሶበ ይጠቅዑ መጥቅዐ ካህናት ውስተ ቤተ መቅደስ እመሂ ዘዕፅ ወእመሂ ዘእብን እመሂ ዘብርት ወእመሂ ዘሐጺን ከመ ይትጋብኡ ካህናት ውስተ ቤተ መቅደስ ከማሁ ውእቱኒ መጥቅዕ ያስተጋብእ አጽዋማተ ወበዓላተ ዘኵሎን ዓመተ ዓለም እንዲል መጥቅዕ በተመታ ጊዜ የራቁ ይቀርባሉ፣ የተበተኑ ይሰበሰባሉ። ይህም መጥቅዕ የተበተኑ አጽዋማትንና በዓላትን ይሰበስባልና መጥቅዕ አለው። 11 አበቅቴ ሲደመር 19 መጥቅዕ 30 ይሆናል። አንድ ዓመት አበቅቴ ቢበዛ መጥቅዕ ቢያንስ፣ መጥቅዕ ቢበዛ አበቅቴ ቢያንስ ከ30 አይበዙም፣ ከ30 አያንሱም። መጥቅዕ ወአበቅቴ ክልኤሆሙ ኢይበዝኁ እም30 ወኢይውኅዱ እም30 ወትረ ይከውኑ 30 እንዳለ መርሐ ግብር። ከዚያ በኋላ መልአኩ እንዳለው ከቀኑ 7 ከሌሊቱ 23 ሱባኤ ቢገባ የተመኘው ሁሉ በመንፈስ ቅዱስ ተገልጦለት ያን ጊዜ መጋቢ ወንጌላዊ ቅዱስ ዮሐንስን መስከረም 1ን ወይም መስከረም መባቻን ማክሰኞ ቀን አብቶ በዓለ መጥቅዕን መስከረም 19 ቅዳሜ ቀን አውሏል። 27 መባጃ ሐመርንም በማግኘት ጾመ ነነዌ ጥር 27፣ ዐቢይ ጾም የካቲት 11፣ ጾመ ሐዋርያት ግንቦት 26 ሰኞ ሰኞ ቀን፣ ጾመ ድኅነት ግንቦት 28 ረቡዕ ቀን እንዲገቡና በዓለ ደብረ ዘይት መጋቢት 8፣ በዓለ ሆሳዕና መጋቢት 29፣ በዓለ ትንሣኤ ሚያዝያ 6፣ በዓለ ጰራቅሊጦስ ግንቦት 25 እሁድ እሁድ ቀን፣ በዓለ ስቅለት ሚያዝያ 4 ዓርብ ቀን፣ ርክበ ካህናት ሚያዝያ 30 ረቡዕ ቀን፣ በዓለ ዕርገት ግንቦት 15 ሐሙስ ቀን እንዲውሉና ወደፊትም ከእነዚህ ቀናት እንዳይወጡ ከየዐርጋቸውና ከየወረዳቸው ጋር በዐቢይ ቀመር፣ በማዕከላዊ ቀመርና በንዑስ ቀመር ቀምሮ ጽፎ ለሦስቱ ሊቃነ ጳጳሳትና አራተኛ ለኢየሩሳሌሙ ኤጲስቆጶስ ሰዶላቸዋል። እነርሱም ሐዋርያት በዲድስቅልያ ካስተማሩት ጋር አንድ ቢሆንላቸው ደስ ብሏቸው ተቀብለውታል። ኋላም 300 ጉባኤ ሰርተው አስተምረውታል። ወአስተላጸቅዋ ለጾመ 40 ቅድስት ምስለ ሰሙነ ሕማማት እንዲል። ቁጥርም ቢሳሳትባቸው የእስክንድርያው ሊቀ ጳጳሳት ቅዱስ ዲሜጥሮስ ይመስክር ይመስክር ተባብለውበታል። ወአዘዘ ኵሉ ዘስሕተ መጽሐፈ ሐሳብ ይትመንገን በሊቀ ጳጳሳት ዘእስክንድርያ እንዲል። የዚህም መጽሐፍ ደግነት ይታወቅ ዘንድ በአራቱ ማዕዘን ያሉ ምዕመናን ሁሉ ዐቢይ ጾምን በአንድ ሰኞ ጀምረው ጾመው በዓለ ትንሣኤን በአንድ እሁድ ያከብራሉ። እስከዚህ ድረስ መቅድም ነው። ይቆየን።